የሰራችብን።
መፍታት የምትችሉት ነገር ነው።
ቻልን ቻልን ቻልን፣ መፍታት ቻልን። Guest ላይ ወጣ እናቴ አልቀረች፣ አብረን በልተናል፣ አብረን ጠጥተናል። እናቴ እናቴ አልቀረችም። አብርሽ ስትሳደብ ማለት ነው እናቴ አልቀረችም። ብዙ ነገር ህይወታችንን በጥብጣ ነው እዚህ ያደረሰችው። No, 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 no፣ ልጆቹ ያሉበትን አንተ አላየክም። በጣም ህይወታችንን የተበጠበጠው 7 ወር ሙሉ ህይወታችንን የበጠበጠችው።
ብዙ እሺ ስሚኝ ስሚኝ አንድ ጊዜ ቢያንስ እኮ ማለት ነው በቀደም እኔ ገብቻለሁኝ አይደል live ላይ ምንም ችግር አልነበረውም። እኔን እንኳን ወዳችሁኝ አክብራችሁኝ ከሆነ ያልኩትን ማድረግ እንኳን ትችሉ ነበር።
አብርሽ ብናደርግም ብናደርግም እኛ አንተን አክብረን ወደን ያንን ነገር አክብረንክም ወደንክም ነው አይደለ? አንተ ተከተሉኝ አላልክም፣ አድንቁኝ አላልክም፣ ምንም ብለክን አይደለም። እኔ ዛሬ ነው በሰፊም እንደዚህ ያወራሁት። እኔ ታውቃለህ አንተ እኔ ምንም ነገር እንትን የለንም። ግን አብርሽ እዛ ጋር ያለውን ነገር ሰምተካል። የዛሬ ወር ያሳለፍነው የዛሬ ወር እኛና መድኃኒዓለም ነው የምናውቀው። እኛና ያሉት ልጆች ከታች ያውቃሉ። ያለው ቤት ውስጥ እኔ አብሬ የሚኖሩ ልጆች ወረቀት ያሌላቸው ልጆች ናቸው። አብሬያቸው የምኖረው ወረቀት የላቸውም። ብዙ ህይወቴን ያበላሸችው ማለት ነው። ብዙ ህይወቴን ያበላሸችው አብርሃም፣ እውነት እውነቱን እንነጋገር። አሁንም እርቅ ፍጠሩ ምትለን ከሆነ ይቅር ለእግዚአብሔር ማንንም አልገደለም። የአባት ገዳይ እናት ገዳይ እዚህ ሀገር የለም። ግን እውነቱን ትናገር። ታስራለች አልታሰረችም፣ ሚዲያ ላይ እውነቱን ትናገር። በቃ ታስራለች አልታሰረችም፣ ሌላ ወሬ አይደለም።
አሁን እኮ አንዴ ስሚኝ፣ እሺ ቆይ አይደለም ከእናንተ ጋር ምን እንትን የሚለው ነገር አለ?
ታስራለች አልታሰረችም።
አሁን እሷም የሆነ ነገር ተናግራም ሊሆን ይችላል። አልፈዋል፣ እነዛ ቀናቶች አልፈዋል። አሁን ምን ይጠቅምሻል? አሁን ሩታ ብነግርሽ ማለት ነው ወይንም እሷ ብነግርሽ ምን ይጠቅምሻል?
ምኑ? በቃ ለምን እኛ እነሷ ሁሉ እዚህ ጋር እሷን እንዳገለናት እሷን እንዳስቀየምናት ሁሉም YouTuber ኦቹም እሷን ለብቻ guest እየከፈተች የምትሳደበው እሷ ናት። ቤቷን እየከፈተች የምትሳደበው እሷ ናት። እኛ አይደለንም እኮ። እኛ ጋር ስድብ ቀርቷል። ስድብ የለም፣ ምን የለም፣ ምንም ነገር የለም። ግን በየቀኑ ቤት እየከፈተች አብርሃም የምትሳደበው እሷ ናት። እኛ አይደለንም። እንዴ በጣም የምትሳደበው እሷ ናት። እኔ ቤትን ሩታ ቤቷን ከፍታ እስኪ አሰደበችኝ የሚል ሰው ይምጣ ይምጣና እኔ ልከሰስበት፣ እኔ ልወቀስበት። በቃ እንደ እኔ
እሺ አንዴ ስሚኝ። አሁን እኔ የገባሁት ማለት ነው ስላለፈ ነገር እንድናወራም አይደለም። አሁን live ላይ ነው ያለ ነው ሩታ፣ live ላይ ነው ያለ ነው። እኛ አሁን ስላለፈም ነገር ላወራችሁ ወይንም ልጠይቃችሁ ማን ያጠፋው ማን ነው እንትን ያለው ምናምን ልል አይደለም የመጣሁት እውነቱን ስነግራችሁ ማለት ነው። በቃ ነገሮችን እንድትፈቱና ሰላም እንድታወርዱ ስለምፈልግ ነው። ጠበቅኳችሁ። በውስጥ ምናልባት ትጨርሳላችሁ ብዬ ብዙ ነገር እያየሁኝ ነው፣ ግን ምንም የፈታችሁትም ነገር የለም። ምንም እንትን ያላችሁት ነገር የለም። የባሰ ነገር ነው ያባባሳችሁት። Even ባለፈው እንኳን መፍታት የምንችለውን ነገር በራሳችን መንገድ እንጨርሳለን ምናምን ነገር አላችሁ። ግን ደግሞ ምንም የሁለት ቀን ሆኖ ምንም እንትን ያላችሁት ነገር የለም። ስለዚህ አሁን እኛ እኔ live ላይ እከሌ እንትን ብሏል፣ ይሄንን ብሏል፣ አንቺም እንደዛ ብለሻል ምናምን ልል አይደለም የገባሁት ማለት ነው። እሺ አንዴ ታገሽኝ እና ስላለፈ ነገር ላነሳ አይደለም። ግልጽ ሆነልሽ አሁን ሩታ?
እኔ ግልጽ ሆኖልኛል። ግን አብርሃም ውስጤ እንዴት ነው አንተ ውስጥ ቁስል እያለ ያ ቁስልክን እንዴት ነው የምትሽረው? እንዴት ነው እስኪ አንተ ንገረኝ። አንተ እኔ ቦታ ሆነህ አስበው። ብዙ ህይወታችንን በጥብጣን እዚህ ጋር ብዙ ነገሮችን በጥብጣኝ። እንዴት ነው አንተ እንዴት ነው ለእሷ ይቅር የሚል ልብ የሚኖረኝ? እንዴት ነው ይቅር የሚል ልብ ሊኖረኝ? እኔ እኮ አብሬ በልቻለሁ፣ አብሬ ጠጥቻለሁ፣ አብሬ ብዙ ነገር አሳልፌያለሁ። እኛ ብዙ ነገርን አሳልፌያለሁ። ግን ይቅር ሊል የሚችል ልብ እስኪ አንተ እውነቱን ካላመነችልኝ አሁንም ቢሆን አብርሃም እኔ ይቅር የሚል ልብ የለኝም። እውነቱን ልንገርህ፣ ወድሃለሁ፣ አከብርሃለሁ። ይቅር የሚል ልብ የለኝም።
እሺ ቆይ አንድ ጊዜ ታገሽ። እሺ አሁን የምትፈልጊው አንቺ ምንድን ነው ማወቅ የምትፈልጊው ነገር?
እኔ ማወቅ አንድ ነገር ማወቅ የምፈልገው ነገር አብርሽ ይሄን ነገር
በውስጥ የምትጨርሱትን ነገር ሩታዬ፣ አሁን በውስጥ እንትን ሁለታችሁ ሰላም ከወረደ በኋላ ተነጋግራችሁ የምትፈቱት ነገር ነው።
እኔ ሌላ አይደለም በሌላ እኔ እኔ በውስጥ ምንም የምነጋገር አንተ ፊት ለፊት ነህ፣ አንተ ነህ ያገናኘከን፣ አንተን ብለን ሁላችን ተሰብስበን የተገናኘ ነው። ማንም ማንም ሳይሆን እግዚአብሔር ይስጥቅ፣ አንተ ነህ ለዚህም ሁሉ ፍሬ ያፈራክልኝ ማለት ነው። እግዚአብሔር ይመስገን።
እሺ ምንድን ነው አሁን የምትፈልጊው ምንድን ነው?
እኔ የምፈልገው ነገር ለምንድን ነው ይሄ ነገር ድራማ ሊሰራብን የተፈለገው? አንደኛ በቃ አጭር መልስ፣ በቃ አጭር መልስ ይሄ ነው።
እሺ
ለምንድን ነው ድራማ ሊሰራብን የተፈለገው? እስር ቤት ሳገባ እስር ቤት ነኝና ብላ ስልክ ቤት እስር ቤት ነኝ ብላ ስልክ እየተጠቀመች ሀኒን እንድንጠላት ለምን አደረገችን? አንደኛ ይሄን ትመልስልን። ሁለተኛ ጥያቄ ደግሞ ለምንድን ነው እኛን እንደዚህ እንድንበታተን የፈለገችው? ለምንድን ነው እስር ቤት ቁጭ ብላ group ኡን አፍርሱ ብላ voice የላከችብን? አብርሽ እቺን ሁለቷን ብቻ ነው የምትጠይቅልኝ። በቃ ለምን እኔ ቤት ልጆች ወረቀት እንዳሌላቸው እያወቀች ለምን እንደዚህ ያደረገች? በቃ።
እሺ ይህንን ነው አይደል? እሷ ትገባና ደግሞ መልሱን ትሰጥሻለች። ቆይ አንዴ ላስገባት። እሺ ዜድ ልታወሪ የምትፈልጊው ነገር አለሽ?
እኔ በሩታ ነው ይሄንን ነው እኛ መልስ የምንፈልግ እንጂ ሌላ ነገር የተለየ ነገር የለም።
በቃ አይ ሀሳባቸው አንድ ከሆነ ችግር የለም። የሁለታቸው ሀሳብ አንድ ከሆነ normal ነው። አሁን እሷ ያለችው ማለት ነው ቲጂ ናት ነው እያለች ያለችው አይደለ? ችግር የለውም ቲጂ።
አይ መጀመሪያ እረሙ ስለሆነች እረሙን አስገባት። ሁለታችንም ስለሆነ ችግር የለም እንመልስላችኋለን ጥያቄያችሁን።
ወይ እሺ ሩታ አንድ ረሙ አለችበት።
አብርሽ no አናሳፍርህም። እኛ ጥያቄውን እንመልስላችኋለን። እረሙን አስገባት።
No አይደለም። ቆይ ሩታን መጠየቅ አለብኝ። ሩታ ረሙ አለችበት ወይ? Comment ላይ አስቀምጪልኝ።
አዎ አለችበት።
Comment ላይ
አብርሽዬ እኛ ከኔ ጋር ጨርሰው ነው የመጡት። አለችበት። ረሙም ትግባ ከነሩታም ጋር ከሁሉም ጋር ጨርሻለሁ። እኔ አስገባት።
ከታች comment ላይ አስቀምጪልኝ አንዴ።
እረሙ አንድ ቁጥር ጻፊለት ነበርና አሞኝ ተኝቼ እረሙ ደወለችልኝ። የዛ ቀን ማለት ነው። ተመሰረቱ ነው የምናገረው።
Okay
ከዛ ረሙ ደወለችልኝና ወይኔ ቲጂዬ ጉድ ፈራኝ ጉድ ሰራው አለች። ምን ሆንሽ ስላት ዜዶን prank አረኳ prank ይሄው እረሙ አንድ ቁጥር እየጻፈች ነው። አስገባት። No እሷ ፊት ለፊት ስለምናገር ነው።
ችግር የለውም። አንዴ አንዴ ቲጂ
አብርሽ አስገባልኝ። እሷ ፊት ለፊት ነው።
እሷን ብቻዋን አስገባታለሁ። ብቻዋን አስገባ።
ዜዶን prank ሰራዋ ስለኝ ምን ብለሽ ስላት ተያዝኩ ብለሽ ስትለኝ በቃ እኔም ተያዝኩ እንበላቸው ስንል አልናቸው። ይድንና group ላይ እውነትም የምር የምር አልኩና መድኃኒት ስለዋጥኩኝ ተኛው። በዛው ስነሳ በጣም ተጨናንቀዋል። ለእውነት ለመናገር ምንም አላቸው። ከዛ በቃ አበዱ። አሁን እንደዛ ውሸታችን ነው ታልናቸው ያብዳሉ አልንና እውነትም ታስረናል አልናቸው። ከዛ በጣም አናደዱን የሆነ ንግግር ሲናገሩ እንደውም ተዚህ በሰላም አትውጡ ሲሉ በቃ ታስረናል ምን ታመጣላችሁ አልናቸው። በቃ ይሄ ነው የተፈጠረው።
ስለዚህ አችሁም ነበር።
አዎ እኛ እነሱን prank ልናደርግና ያቺ አሳስራለሁ ያለችውን ውሸቷን ነው ከሳናለች አልከሰሰችንም እንወቅ እስቲ በዚህ ብለን ነው። ይሄ ነው የተፈጸመው።
እሺ ይሄንን ነው
ሌላ ምንም የተፈጸመ ነገር የለም። ሌላ ጥያቄ አላቸው?
በቃ ይሄንን ነበር ማወቅ የፈለጉት። እሺ ከታች አንድ no አንድ ጊዜ ቲጂ ስሚኛ
ገባማ ብርሽ እሺ ተማሪ
ስሚኝ። አሁን አንቺ እንዳትወርጂ አንድ ጊዜ አዳምጪኝ። ረሙ ቆይ ላስገባት። ረሙ ሩታና ዜዶ አንዴ ትገቡልኛል።
No እኔ ተነሱ ጋር አልቀመጥም። የአባቴ አጥንት ሾኮ ነው ጋኝ አብርሽ፣ የአባቴ አጥንት ሾኮ ነው ጋኝ guest ላይ አልቀመጥም።
እሺ አንዴ እሺ አንዴ አዳምጪኝ። ኧረ በፈጠረሽ በእግዚአብሔር ይሁንብሽ።
አልቀመጥም።
ወይኔ አብርሃም።
ኧረ ተው።
እሺ አንዴ
አዎ ማለት ያኔ ቲጂ እንዳለች ነው። ለዜዶም እኮ ነግሬያታለሁ በውስጥ ማለት ነው።
okay
ለዜዶ ነግሬያታለሁ እንደዚህ እንደዚህ ነው ብዬ ማለት ነው አስረድቻታለሁ። ግን እነሱ መረዳት አልፈለጉም። እኔ ይቅርታ ጠይቄያቸዋለሁ፣ ወላሂ ይቅርታ ጠይቄያቸዋለሁ። ግን እነሱ የፈለጉት
እኮ ጥፋትሽን አምነሽ ይቅርታ ጠይቀሻል። በቃ ትክክል እንዳልሆንሽ አውቀሽ ማለት ነው።
ግን እነ ሩታ የፈለጉት ቲጂ እንድትናገር ነው የፈለጉት። ቲጂ ይቅርታ እንድትጠይቃቸው ነው የፈለጉት። እኔ ይቅርታ ጠይቄያቸዋለሁ እነሱም ማለት ነው። እኔ ደግሞ ዜዶን ለማጣት ብዬ ዜዶ ከምትቀየምብኝ ብዬ እቀየምሻለሁ ስትለኝ ማለት ነው ራሙ ይሄ ነገር ውሸት ከሆነ እቀየምብሻለሁ ስትለኝ ከዛን እኔ ዜዶ ከምትቀየመኝ ብዬ ለቲጂ ሄጄ ነገርኩኝ።
በቃ ስህተት ነው ማለት ነው።
ከዛን ይሄ ነገር ያ ማናት ቤዛ የምታስፈራራውን በሱ የተነሳ በቃ በዛ ተያይዞ prank እናደርግ እንወቅ እስቲ እሷ ምን እንደምትል ብለን ስና እነሱ ነገሮቹን አመረሩት፣ group ኡን በተኑት። ከዛም በኋላ ይሄ ሁሉ እንግዲህ እየሄደ ነው ነገሩ፣ እየተባባሰ ነው እየሄደ ያለ ማለት ነው። ይሄ ነው ያለ ነገር፣ ሌላ ነገር ምንም የለም።
እሺ ችግር የለውም። እንደዛ ከሆነ አሁን ከብሪ መውጣት ከፈለግሽ መውጣት ትችያለሽ። እግዚአብሔርን እውነቴን ነው ቲጂ፣ ቀልድ አይደለም ያዝኩት።
Bye.
እኔ live ገብቼ አላውቅም እስከ ዛሬ ድረስ ማለት ነው። ቆየ ካቆምኩኝ ቲክቶክ ማለት ነው አንድ አመት ሊሞላኝ ነው። እና አሁን የገባሁት ለእናንተችን አብርሃም አንድ እኔ ነኝ እንትን ምለው ምንድን ነው የሚባለው የምቆጣጠረው group ኡን። ቆይ አንድ ጊዜ አዳምጪ ዜድ። አሁን ረሙ ያለችው ነገር ሰምተሻታል። እኔ ይቅርታ ጠይቄ ነበር ትክክል እንዳልነበርኩኝ አውቄ እና ነገሮች ስህተት እንደነበሩም ነግሬያታለሁኝ ብላለች። እውነት ነው አይደለም?
አዳምጠ እኔ እኮ ልነግርህ ነበር። ሩት ራሙ አልኳት record ልክ እንዳለችው ይሄ ነገር እውነት ከሆነ እኔ በጣም ነው የምቀየምሽ፣ እኔና አንቺ የመጨረሻችን ነው ስላት ጊዜ ምንድን ነው አለችኝ። ዜዱ አለችኝ፣ እኔ የእሷ ወሬ ነው ቲጂ ናት እንደዚህ እናርግ ያረችኝ፣ record አለ። እኔ ነኝ ያጠፋሁት፣ እናንተ ስለ እኔን ስላጠፋኋችሁ ይቅርታ። በዛ ሰዓት የተሄደ ብዙ መስዋዕትነትና የከፈለች ከአረብ ጋር ሁላ የተጣላች ቡዜ ናት። ይሄ ነገር ውስጥ ማለት ነው። እኛ ደግሞ በማታውቀውና ባላደረገችው ቤዛን አሰድበናታል። በዚህ ነገር የተነሳ ማለት ነው ብዙ ሰው ነው ህይወታቸው ምስቅልቅል ያለ በዛ ሰዓት።
ችግር የለውም።
እኛ እህቶች አለን አይደል?
አሁን
Prank ከሆነ አብርሽ አዳሜ prank ከሆነ 1 ሰዓት 2 ሰዓት ነው እንጂ አድረው በየነጋው ጠዋትም 2 ቀን ሙሉ prank አለ።
እሺ፣ አንድ ጊዜ አዳምጪ ዜድዬ። አሁን mute አድርጊ፣ mute አድርጊ አንዴ። አሁን ችግር የለውም። አሁን የተበላሹ ነገሮችን ምናምን ራሳችን የምናስተካክላቸው ነገሮች ናቸው። ግን ደግሞ አዎ ብዙ ነገር ተበላሽቶ ሊሆን ይችላል። ብዙ ነገር አጥፍተውም ሊሆን ይችላል እነሱ። ሲቀጥል ደግሞ prank ነው አሉ። እነሱ የተረዱበት መንገድ የትኛውም ሰው prank የሚያደርግበት መንገድ የተለያየ ነው። እኔ አሁን ለምሳሌ ሩታን prank አደርጋታለሁኝ። ብዙ ሰው prank ሊደራረግ ይችላል። የእናንተ ግን አድሮ ቀኑ ምንትን ብሎ ሊሆን ይችላል። እኔ ብዙ ጊዜ ሩታ prank አድርጋኝ ለምንድነው prank የምታደርጊኝ ስላት እናንተ ትቆጡ የለ፣ ምን ችግር አለው ታድርግህ ትሉ የለ። ስለዚህ normal ነው። አንድ ቀን prank አደረጓችሁ በቃ ምንም ችግር የለውም። ከዛ በነጋታውም ነግሯችሁ ሊሆን ይችላል። አለቀ። የሚካበድም ነገር አይኖረውም ማለት ነው። ስለዚህ አንዳንድ ጊዜ ራሳችንን ነገርን እያሰፋ ነው ስንመጣ በቃ በዛው ሰፍቶ ነው የሚቀረው። እውነቱን ስነግራችሁ ማለት ነው እስከ መለያየት አለቀ፣ block እስከ መደራረግ ድረስ ማለት ነው። ይህ ሁሉ ግን አንዳንድ ጊዜ የሰው ልጅ የሚገናኝበት ነገር ይበዛል ከሚለያይበት ነገር ማለት ነው። ስለዚህ ነገሮችን በሰላማዊ መንገድ ሲሆን ደስ ይላል፣ የትኛውም ነገር ማለት ነው። እኔ አሁን ለምሳሌ ተከፋፍላችሁ እኔን እወድሃለሁ ሩታን እወዳታለሁ ብትሉ አልቀበላችሁም። ለምን አንድ ሆናችሁ ሲሆን ደስ ይላል። የትኛውም ነገር አንድ ሲሆን ነው እንትን ማለት ነው። ኤፍሬም ግባ። እሺ ማን ነው እዚህ ጋር mute አድርጊ? ማን ነው?
እውነቱን ዛሬ ነው የተናገሩት እንጂ እስከ ዛሬ prank ነው prank ነው።
እሺ አንዴ mute አድርጊ፣ mute አድርጊ፣ mute አድርጊ።
ተባልንም።
ከረሙ ጋራ ችግር የለም።
ግን ያለችው ምን እኔ እኮ ሳላድር እኮ ነው መጥቼ በማታ ነው መጥቼ ሳላድር ማታውኑ ማለት ነው ለነሱ አዎ ተፈትቻለሁ ብዬ ነገርኳቸው። ከዛ ለዜዶ ደግሞ በውስጥ ደውዬ አስረዳዋት፣ እንደዚህ እንደዚህ ነው ብዬ ነገርኳት። ከዛን ያው እሷም
እንዳልታሰርሽ ነው የነገርሻት። ቆይ አንድ ጊዜ አዳምጪኝ። እንዳልታሰርሽ ነው የነገርሻት የነበረው
ለዜዶ አዎ ማለት ውሸት ነው፣ በእኔ ጥፋት ነው። እኔ ይቅርታ ቲጂ ምንም ይሄ እጇ የለበትም። እኔ ነኝ ያጠፋሁት። እኔ ስላጠፋሁኝ እኔ ይቅርታ ጠይቃቸዋለሁ ብያለሁ። የእኔ ጥፋት ነው። ምክንያቱም ዜዶ ከምትቀየመኝ ብዬ ነው ይሄንን ያደረግኩት።
እኮ። ስለዚህ በጊዜው እውነቱን ተናግረሻል ማለት ነው።
ቲጂን ራሱ አዎ ቲጂን ራሱ ማለት ይሄ ውስጥ ያስገባሁት እኔ ነኝ፣ ቲጂ አይደለችም።
እንዳልታሰርሽ ተናግረሻል።
ሂጄ እኔ ከዜዶ ጋር መፍታት ስችል ሂጄ ለቲጂ በእናትሽ ቅበረኝ ዜዶ እንደዚህ እያለችኝ ነው ምን ላደርግ ብዬ አማከርኳት ማለት ነው።
አዎ፣
ከዛን ይሄ ቀጠለ፣ እንደዚህ ሆነ።
በቃ ችግር የለውም። አሁን እሷ ማለት ነው ልለምንሽ ሻለሁኝ ታወሪያለሽ።
እኔ ረሙ
አሁን ሩታ ክፈቺው እሺ፣ mute ሽን።
እኔ ረሙም አልነገረችኝም፣ ዜዶም አልነገረችኝም። ቲጂ ማለት ነው ቲጂ አወራችኝና 5,000 ብር ከፍዬ ነው የወጣሁትኝ ብላ በንጋታውም ራሱ ማለት ነው። ከዛ 5,000 ብር ከፍዬ እሺ ብዬ ከዛ ለምን ሰው ሀገር እኮ ነው ያለ ነው፣ ሰው ሀገር ነው ያለ ነው።
በቃ እሺ፣ ጎበዝ ነሽ፣ ትበልጣችኋለች።
አንተ እኮ ሀገርክ ላይ ሩታ እኮ prank ብታረግክ ሀገርክ ላይ ነው ወዲያው ትነግርካለች በደቂቃ ውስጥ ማለት ነው። እኛ ግን 2 ቀን ሙሉ ቅዳሜ አርቡን እንደዛ ዋልንበት እኮ ዋልንበት አደርንበት።
እሺ ችግር የለውም። እሺ አንዴ mute ማለት ነው በዚሁ አጋጣሚ ማለት ነው። አሁን ሩታም እንደዛ የደነገጥሽው እንደዛ የሆንሽው ለእሷ ካለሽ ቦታ የተነሳ ነው፣ ወይንም ለእሷ ከሰጠሻት ቦታ።
አብርሽ ሙይትን አትክፈች ብላይ ዜዶ እንደውም እንዳይሰማት ብዬ ለማንም ሳልደውል ደጋግሜ ለዜዶ ነበር የምጀምረው።
ቆይ
እኔ ይቅርታ እንኳን ብጠይቅ እሪችን ነው ይቅርታ የምጠይቀው። ማንንም ይቅርታ አልጠይቅም። ደህና ዋል በቃ ልወጣ ነው። እንደውም
እሺ ለምን ደነገጡ የሚለውንም ነገር አስቢ። ያ የተደረገው ለምንድን ነው? በቃ መታሰርሽን እኔ አይደለም ጓደኛዬ አይደለም እንደዚህ ማቀው አብሬው በላይ በምን አብሬው እንትን ምል ሰው ይቅርና አንድ ቀን ያየው ሰው ታሰረ ሲባል እደነግጣለሁ፣ እውነት ለመናገር ማለት ነው።
እኮ ተረተናቸዋል። እኛ እንደውም እየሰራ ነበር record ኣቸው እየተባለ ዛሬ በእውነት ከተጣላን እኔ አልናደድም።
ኧረ ቲጂ አትክፈቺ mute፣ ቆይ ላውራ። እሺ ቆይ
እንደውም የዛ ቀን እቺ ድንጋይ ሩታ አደነግጥም እንደ እየተባባል እኛ እንስቃለን። ወይኔ እሪች አለቀሰ፣ እሪች ደግሞ የጠፍታ ነው እያል እኛ እንሳሳቃለን። በጣም ያዘን ነው ለዜ ጉዜና ለአና ነበር በሰዓቱ ወይ እና መጨረሻ ላይ ሩታ ምን አለች? እነዚህ እችን አራዳውን ስትል እኛ እየሳቅን ነበር። መጨረሻ ላይ አስወጣችሁ ስትል ዜዶ በጣም ነው ያዘንኩባት በዛ እንጂ እኮ እኛ አናደዱኝ ነው ስለ አናደዱኝ ነው ይቅርታ አልጠይቅም ገደል ይግቡ ያልኳት እንትና ግን እኔ ተኝቼ እረሙ ነጭ
በቃ አዎ፣ በቃ እሺ፣ ችግር የለም። አሁን ቲጂ ምን አለ መሰለሽ፣ ስለዚህ
እኔ ታስሬ ነው የወጣሁትኝ፣ አውቀዋለሁ የእስር ቤቱን ማለት ነው።
አውቀሻል ማለት ነው። ያው
እኔ ተይ ተነሽ አልኳት። እግዚአብሔርን ተይ፣ ምንም ነገር አይፈጠርም። ከመጡ መጡ ነው በቃ። በር በተንኳኳ ይኸው ቃል ለምድር ለሰማይ።
ሰዓት ነው ያወቅ ነው። እኔና እረሙ እረስቼዋለሁ፣ አውቃለሁ እሷ ቤት ስለሄድኩኝ ግን እረስቼ ወይኔ አበላሸውባቸው ብለን በጣም የተጸጸት ነው። በጣም የተጸጸት ነው። እመቤቴን በጣም የተጸጸት ነው። ያባሰ ዜዶና እሪች ሲያለቅሱ በጣም ነው እየተሰማን፣ ግን አሁን ተነገርናቸው ይገሉናል ያልነው ሁለታችንም። ከዛ ሲሳደቡ ምንም አበቃ
ስለዚህ ያው ስህተት እንደነበር በጊዜውም አውቃችኋል ማለት ነው። ያው ለመናገር ድፍረቱን አታችሁ ነው።
በጊዜውም አውቀናል፣ አሁንም አውቀናል። ግን እነሱ ሲሳደቡ ምን ሲሉ
አብርሽ በሃይማኖት ሰው አይምልም። ለ prank እኮ ይኸውልህ እኮ ልንገርህ፣ እኔ ወደ ኋላ አይደለም።
በቃ አሁን ወይኔ አሪፍ ወደኋላ ልትመልሱኝ ነው። በቃ አንዴ mute አድርጊ የኔ እህት ገብቶሻል። አሁን ስላለፈው ነገር ሳይሆን የምናነሳው ሌላ ልትያቸው ልትመክሪያቸው የምትፈልጊው ነገር ካለሽ እድል እንሰጥሻለን እንጂ አሁን ወደኋላ እንድንመለስ አይደለም።
ኧረ ፈጣሪ ልብ ይስጣቸው። የምን መክራቸዋለሁኝ?
በቃ እሱን ነው የምፈልገው እንጂ ያለፈውን እንድናወራ ምናምን አይደለም። እኔ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ፣ እውነቱን ስነግራችሁ ማለት ነው። እኔ ለእናንተም ቦታ አለኝ፣ ቦታም ስላለኝ ነው ዛሬ live ወደ እናንተም የመጣሁት ማለት ነው። ስለዚህ አንዳንድ ነገሮች እንዲህ ክፍተት ሲፈጠሩ እንዲህ ተበታትኖ ሳይሆን እዛው በውስጥ ነገሮችን ለመጨረስ መሞከር more የተሻለ የሚሆነው ማለት ነው። ለምን እናንተ እህትማሞች ናችሁ፣ ግዴታ በአንድ እናት መወለድ የለባችሁም እህትማሞች ለመባል ማለት ነው። ብዙ ነገር በእናንተ ተምሬያለሁኝ፣ ብዙ ነገርም አይቼባችኋለኝ እውነቱን ስነግራችሁ። ስለዚህ እኔ የእናንተን ፍቅር የእናንተን አንድነት ሳይ በጣም ደስ ይለኛል። አብራችሁ በቀደም live ላይ ተከፋፍላችሁ ሳይ ቅር ብሎኛል እውነት ለመናገር ማለት ነው። እና እኔ አንድነታችሁን ነው የምወድላችሁ። ለምን አንድ ስንሆን ነው ብዙ ነገሮችን ማስተካከል የምንችለው ማለት ነው። ስለዚህ ይህንን ነው የምለው። አሜን አሜን።
እና ለሴጣን ቦታ አትስጡት። ያው የተፈጠረውን ያው እናንተ ታውቃላችሁ። በእርግጥ እኔ ምን አላውቅም። እና ያው ጥፋተኛ ማን እንደሆነ ያው ይታወቃል። እና ስህተታችሁን እንትን ብላችሁ ይቅርታ ተጠያየቁና ሰላም ይውረድ፣ አንድነታችሁ እንደ በፊቱ ይመለስ ባይ ነኝ።
በጣም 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 እናመሰግናለን። ሲስቱካዬ ሌላ የምትጨምሪው ነገር አለሽ?
አይ ምንም የለም። በጣም እናመሰግናለን። እውነት አንድነታችሁ ነው ደስ የሚለው። እንዲህ ስንከፋፈል ደስ አይልም እና አንድነት፣ ፍቅር በሰው ሀገር ላይ ደግሞ ሲሆን ማለት ነው እንደዚህ ጥምረት፣ አንድነት ነው ደስ የሚለው እና ሰላም አውርድ እህቶቼ።
እሺ ሲስቱዬ ዛሬ እንግዲህ ታላቅነትሽን ብንወስደው ምንም ችግር የለውም። mute ታደርጊልናለሽ። አዎ። እሺ አሁን
እሺ እሺ፣ ችግር የለውም። አመሰግናለሁ ስላዳመጣችሁኝ። ተመልሼ
እሺ እኛም እናመሰግናለን የኔ እህት። አሁን ማለት ነው ሁላችሁም mute ታደርጉና ደስ ያለው ሰው ስንት ሰው ነው ያለው live ላይ? Guest ላይ አንድ ሁለት ሶስት አራት አምስት ስድስት ሰው አለ። ከስድስት ሰው ደስ ያለው ሰው ነው ነግራችሁ። ደስ ያለው ሰው እግዚአብሔርን ነው የምላችሁ። በቃ ለእኛ ቦታ ያለው የሚወደን ሰው mute አንስቶ ይቅርታ የሚለውን ቃል ይናገር። የቀደመ ማለት ነው። ለእኔ ቦታ ያለው ለሩታዬ ቦታ ያለው ሰው ቶሎ ብላችሁ
ይቅርታ ጓደኞቼ፣ በጣም ይቅርታ።
አመሰግናለሁ፣ አመሰግናለሁ። ሁለተኛ ሁለተኛ ሁለተኛ።
በዚህም አይሆንም። እወዳቸዋለሁ፣ አከብራቸዋለሁ። እናንተ ልዩ ቦታ አለ፣ ላኪን በዚህ አይደለም እንዴ።
እሺ ስለዚህ አውሪ።
እሺ ቀጥል።
አንድ ነገር አብርሃም እኛ እንውረድና አይደለም እኛ እንውረድና የተቀየሙ ኑረትና ቡዜ ይግቡ፣ ኑረትና ቡዜም ይግቡ።
ቆይ አንዴ mute ዜድዬ mute አድርጊ። ዜድዬ ቆይ ቆይ አንዴ አንዴ አንዴ፣ ኧረ ዜድ በፈጠረኝ። እሺ ዜድዬ አንዴ በቃ ቲጂ ቀጥይ። ማውራት መፈለግ
እኔ የምጠይቀው አሁንም ነገም ዛሬ እምላለሁ አንድ ሰው ብቻ ነው። ስላስለቀስኳት እርችም ብቻ ነው። ለምን የሞተው አባቴ ተጉድጓድ አይመጣም። ማንንም ይቅርታ አልጠይቅም። ሩታን ይቅርታ መጠይቃት እዚህ ጋር አያት ገብታ ይቅርታ ስትጠይቃት ብቻ ሩታን ተልቤ ይቅርታ ጠይቃታለሁ። ተንበርክኬ ሁሉ ልጠይቃት እችላለሁ።
ችግር የለውም። እሷ ታደርገዋለች።
በቃ
እኮራባታለሁ።
አድርገዋለሁ። ችግር የለም።
ርች ስላስለቀስኩሽ ስላስቀየምኩሽ እኔ እንደምታከብሪኝ እንደምትወጂኝ አውቃለሁ። ተልቤ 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 በጣም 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 ይቅርታ። በጣም በጣም ልቧን ሰብሬያለሁ። እሪች በጣም ነው የምታከብረኝ። የሆነ ነገር እንኳን ስላት በጣም ነው የምሰማኝ። በፊት በጣም ነው የምሰማኝ። እስከ ዛሬም ተተለየዋቸው ወዲህ እሪች ሰደበች ሲባል ነው እንጂ በጆሮዬ እሪች ሰድባኝ እኔ ሰምቼ አላውቅም። ስትሰድበኝ ሰምቼ አላውቅም። የሚወራልኝ ነው እንጂ እሪች ታስቀየምኩ አስቀይሜሻለሁ። በጣም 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 ይቅርታ።
Okay አብርሽዬ፣ እኔ መውረድ እችላለሁ።
ማንሽ አንቺ?
ራሙ ነኝ።
ረሙ የምታወሪው ነገር የለሽም ሌላ?
እኔ ልውረድ።
በእኔ ሰበብ ነው እንደዚህ የሆነ። በጣም ይቅርታ አብርሽዬ። እኔ በጣም ነው የማከብረው፣ በጣም ነው የምወደው። ሩታዬንም ለእናንተ ያለን ክብር የተነሳ ይቅርታ ጠይቂያቸዋለሁ። ይቅርታ መጠየቅ ደግሞ ትልቅነት ነው እና እኔ የተማርኩትም ሃይማኖቴ የሚያስተምረኝን ደግሞ እንደዚህ።